በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 13 ለመጋቢት በዛቲ ዕለት ኮኑ ሰማዕተ ቅዱሳን 40 ሐራ ሰማይ በሀገረ ልብጥያ። እንደ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ መጋቢት 13 በዚህች ቀን ልብጥያ በሚባል ሀገር የከበሩ 40 ሐራ ሰማይ በሰማዕትነት አረፉ። እሊህ ቅዱሳንም በአልፊያኖስ ዘመን ተጋደሉ። እርሱም ከንጉሠ ነገሥት ቆስጠንጢኖስ ከመኳንንቶቹ አንዱ ነው። ከአይሁድ አገሮችም በአንዱ ላይ አነገሰው። ክርስቲያኖችንም እንዲጠብቃቸውና እንዲያከብራቸው አዞት ነበር። እርሱ ግን ወደዚያ አገር በደረሰ ጊዜ ጣዖትን አመለከ። ሰዎችንም ሁሉ ጣዖት እንዲያመልኩ አስገድዳቸው። ብዙዎች ምዕመናንም ተነስተው እርሱንና የረከሱ ጣዖቶችን ረገሙ። በዚያችም ሌሊት እሊህ 40 ጭፍሮች ወደ መኮንኑ ደርሰው በክብር ባለቤት ክርስቶስ ስም ምስክር የሆኑ ዘንድ እርስ በርሳቸው ተስማሙ። በእንቅልፋቸውም ጊዜ እግዚአብሔር መልአክ ተገልጦ ለሰውነታቸው ብርታትን ሰጣቸው። በጠዋትም ተነስተው የጭፍራ አለቃ በሆነ በአግሪጎላዎስ ፊት ቆመው በክብር ባለቤት በጌታችን ኢየሱስ ክርስቶስ ስም ታመኑ። በላያቸውም ተቆጥቶ አስፈራራቸው። እነርሱ ግን አልፈሩም። በደንጊያም እንዲወግሯቸው አዘዘ። በአቅራቢያቸውም የወሸባ ቤት በአጠገቧ ያለ የውሃ ጉድጓድ ነበረች። ከውርጭ ጽናትም የተነሳ ትረጋለች። በውስጧም ይጥሏቸው ዘንድ መኮንኑ አዘዘ። በውስጧም በጣሏቸው ጊዜ ከውርጭ ጽናት የተነሳ ሕዋሳታቸው ተቆራረጠ። ከእርሳቸውም አንዱ ፈራ። ከአዘቅቱም አውጡኝ ብሎ ወጣ። ወደ ወሸባ ቤትም ገባ። ፈጥኖም ሞተ። ዋጋውንም አጠፋ፣ የፈለገውንም አላገኘም። 40 አክሊላትም ከሰማይ ሲወርዱ በ39ኙ ሰማዕታት ላይም ሲቀመጡ አንዱ አክሊልም በመልአኩ እጅ ተንጠልጥሎ ሲቀር ከወታደሮች ይህንን ያየ ከዚያ ተነስቶ በጌታ አምኖ ልብሶቹን አውልቆ ቅዱሳን ወዳሉበት ወደ አዘቅቱ ወረደ። በመልአኩ እጅ ተንጠልጥሎ የቀረውንም አክሊል ወሰደ። እሊህም ጎልማሶች ሰማዕታት በዚያች አዘቅት በነበሩበት ጊዜ እናቶቻቸው ያጽናኗቸውና ያስታግሷቸው ነበር። እነርሱም ብዙ ጊዜ ቆዩ እንጂ ቶሎ አልሞቱም። ከሃዲያንም ጭኖቻቸውን ሊሰብሩ ፈለጉ። ፈጥነው እንዲሞቱ እግዚአብሔርም ወዲያውኑ ነፍሳቸውን ወሰደ። ጭኖቻቸውን መስበር አልተቻላቸውም። ከዚህም በኋላ በእሳት ስጋቸውን እንዲያቃጥሉ በተሽከርካሪም ጭነው ወስደው ወደ ባሕር እንዲጥሏቸው መኮንኑ ወታደሮቹን አዘዘ። ሲጭኗቸውም ያልሞተ ሕፃን አገኙና ተዉት። እናቱም ከሰረገላ ውስጥ ልትጥለው ተሸክማው ሮጠች። ወታደሮችም ስላልሞተ ከለከሏት። ወዲያውኑ በጫንቃዋ ላይ ሙቶ ከቅዱሳን ጋር እንዲሆን ወደ ተሽከርካሪው ጣለችው። ወደ ስብስጥያ ከተማ ጭነው ወስደው በእሳት አቃጠሏቸው፣ ወደ ባሕርም ጣሏቸው። ከዚህም በኋላ በሦስተኛው ቀን ለስብስጥያ አገር ኤጲስቆጶስ ተገለጡለት። እንዲህም አሉት፣ ወደ ገሌ ወንዝ ሂድ፣ ስጋችንንም ታገኛለና አሸክመህ አምጣው። ኤጲስቆጶስም ከካህናት ጋር በሌሊት ተነስቶ ወደ ወንዙ ሄዱ። የቅዱሳንንም ስጋቸውን በአንድ ቦታ ተሰብስቦ እንደ ከዋክብት እያበራ አገኙት። ከእርሳቸውም አንድ ስንኳ አልጎደለም። በክብር ተሸክመው ወስደው በመልካም ቦታ በክብር አኖሯቸው። ዜናቸውም በአራቱ ማዕዘን ተሰማ። መታሰቢያቸውንም አደረጉ። በዓለም ሁሉ ቤተ ክርስቲያን ታነጸላቸው። ከስጋቸውም ታላላቅ ድንቆች ታምራት ተገለጡ። ለእግዚአብሔርም ክብር ምስጋና ይሁን። እኛንም በጸሎታቸው ይማረን፣ በረከታቸው ከእኛ ጋር ለዘላለሙ ትኑር አሜን። ሰላም ለአባልክሙ በአሳትያ ዘነቃ ወለደምክሙ አዲ በከርሰ ቀላያት ዘረጋ ሐራ ኢየሱስ ክርስቶስ ሰማዕታት 40 አመኮነ ብእሲ እሙይልቁክሙ ውጹአ ስምረተ አምላክ ጸውአ አሃደ እማፍአ። ወበዛቲ ዕለት ካዕበ ያብዕሉ ሰብእ ኦርቶዶክሳውያን ተዝካረ ስደቶሙ ለአብ መቃርስ ዘየዐቢ ወለመቃርዮስ እስክንድርያዊ ቢጽ። በዚችም ቀን ደግሞ ኦርቶዶክሳውያን ሰዎች የታላቁን አባት የመቃርስን የጓደኛውን የእስክንድሪያውን የመቃርዮስን ስደታቸውን መታሰቢያ ያከብራሉ። ይህም በሮም መንግስት ከወንድሙ ከዋልጥስ በኋላ በነገሰ ጊዜ በኦርቶዶክሳውያን ምዕመናን ላይ ስደትንና መከራን አመጣ። የረከሰ የማኒንና የከሃዲው አርዮስን እምነት ስለሚከተል ነው። ለእስክንድሪያም ሉኪዮስን ሊቀ ጳጳሳት አድርጎ ሹሞ ሐዋርያዊ ቅዱስ አትናቴዎስን አሳደደው።
ይህም ከሃዲ ሉኪዮስ ታላቁን አባት አባ መቃሪን እስክንድርያዊውን አባት መቃሪዎስን ፈልጎ በንጉሱ ትእዛዝ ወደ እርሱ ከገዳማቸው አስመጣቸው። ወደ እርሱም በደረሱ ጊዜ ለያይቶ በለሰለሰ አንደበት በመሸንገል ወደ ረከሰ የአርዮስ ሃይማኖት ይገቡ ዘንድ አግባባቸው። እነርሱ ግን ወደ ነገሩ አልተመለሱም፣ ሳይፈሩትም መለሱለት። በቅንነትና በትዕግስትም መከሩት፣ ገሰጹት እንጂ። የአርዮስም ሃይማኖት ብላሽነቱን የባህሉንም አስከፊነት ከቅዱሳት መጻሕፍት ለይተው አስረዱት። በዚያን ጊዜም ተቆጣ። ከቁስጥንጥንያ መካከል ወደምትርቅ ደሴት አጋዛቸው። ከእስክንድሪያም መርከብን የሚጠብቋቸውንም ወታደሮችን በእነርሱ ላይ በሚያደርጉት ሥራ ሁሉ አጫንቀው በብረት አስረው የወስዷቸው ዘንድ አዘጋጁ። ወደዚህች ደሴት በደረሱ ጊዜ በደሴቱ ንጉሥ ፊት አቆሟቸው። ንጉሱም ሰይጣንን የሚያመልክ የከፋ ሰው ነበር። የደሴቱም ሰዎች አምላክ ነው ብለው እስቲያመልኩትና እስቲሰግዱለት ድረስ በስራዩ አስቷቸው ነበር። እሊህ አባቶቻችንም ከስህተቱ እንዲመለስ አስተማሩት፣ ለመኑትም፣ አልሰማቸውም። ከብዙ ስቃይ ጋር በወህኒ ቤት ዘጋባቸው እንጂ በጽኑ ስቃይም አሰቃያቸው። ጌታችንም ተገልጦ የሚያጸናቸውና የሚያስታግሳቸው ሆነላቸው። የክብር ባለቤት ጌታችንም ጽድቃቸውንና ትሩፋታቸውን ሊገልጥ በወደደ ጊዜ የንጉሱን ልጅ ሰይጣን ያዛት። አባትና እናቷን በታላቅ ሐዘን ላይ እስቲሆኑ አብዝቶ አሰቃያት። በከተማ ውስጥም ሰይጣናት ተገልጠው መቃርስና ባልንጀራው ሆይ፣ እኛ ከእናንተ እናንተስ ከእኛ ጋር ምን አላችሁ? ከሀገራችሁ ያሳደዳችሁን እያሉ ተገልጠው ይጮኹ ጀመር። በንጉሱ ልጅ ያደረው ሰይጣንም ንጉሥ ሆይ፣ መቃርስና ባልንጀራው ካልመጡ ከልጅ ላይ አልወጣም ብሎ ጮኸ። ንጉሱና አብረውት ያሉ አደነቁ። ወደ ንጉሱም ቅዱሳኑን አመጧቸው። እሊህ ቅዱሳን መቃርስና ባልንጀራው መቃሪዎስ ወደ ንጉሥ በደረሱ ጊዜ በንጉሱ ልጅ ያደረ ሰይጣን እንዳያሰቃዩት ለመናቸው። ንጉሱና አብረውት ያሉትም ስለ ስራቸው ቅዱሳንን መረመሯቸው። እነርሱም የሆነውን ሁሉ ነገሯቸው። ስለ ንጉሱም ልጅ ያድኗት ዘንድ ለመኗቸው። እነርሱም ንጉሱን ገሰጹት፣ እንዲህም አሉት፦ አንተ ሰው ስትሆን ለምን ራስን አምላክ ታደርጋለህ? ዓለምን የፈጠረ አምላክ ከሆንክ ራስህንና ልጅህን ማዳን ይገባህ ነበር። ያን ጊዜም ወደ ክብር ባለቤት ጌታችን ጸልየው ጋኔኑን ከንጉሱ ልጅ ላይ አስወጡት። ጋኔኑም በወጣ ጊዜ ስለ ክፉ ስራቸው ንጉሱንና የዚያችን ደሴት ሰዎች ዘለፋቸው። ንጉሱና በዚያ የተሰበሰቡት ይህንን አይተው በሊህ ቅዱሳን አምላክ እናምናለን፣ ከሊህ ቅዱሳን አምላክ ከእግዚአብሔር በቀር በሰማይና በምድር ሌላ አምላክ እንደሌለ ተረድተናልና እያሉ ጮኹ። የከበሩ አባቶቻችንም በክብር ባለቤት በጌታችን ኢየሱስ ክርስቶስ ማመንን አስተማሯቸው። እነርሱም በሽተኞቻቸውን ሁሉ ሰበሰቡ። አባቶቻችንም በተቀደሰ ዘይት ላይ ጸልየው በመስቀል ምልክት አማትበው ቀብተው በሽተኞቹን ሁሉ አጋንንት ያደሩባቸውንም ሁሉንም አዳኗቸው። እንዲሁም እያደረጉ እያስተማሯቸውም ብዙ ቀን ኖሩ። ከዚህ በኋላ የሀገሩንም ምኩራብ አስፈርሰው ቦታውን አጸዱ፣ አነጹ። ቦታውም እጅግ ስፋት ያለው መልካም ስለሆነ ቤተ ክርስቲያንን አሳነጹ። ንጉሱም ስፍር ቁጥር የሌለው ወርቅና ብር የሐር ልብሶችንም ለእግዚአብሔር መቅደስ ለሚሻውም ሁሉ አመጣ። የከበሩ አባቶቻችንም ጥበብ ያላቸውን አንጣሪዎችን ሚዛኑ ለእያንዳንዱ 9 ልጥር የሚሆን 12 ጻሕሎችን ሰርተው የጌታችን ኢየሱስ ክርስቶስንና የእመቤታችን የድንግል ማርያምን ስዕል የሁለቱንም የመላእክት አለቆች የሚካኤልንና የገብርኤልን ስዕል በውስጡ እንዲስሉ ደግሞ 12 መንበሮችን ለመሰዊያ የሚፈለገውንም ሁሉ 12 ጽዋዎችንና 12 እርፈ መስቀልንም እያንዳንዱ 3 3 ልጥር የሆኑ 24 መስቀሎችን እንዲሰሩ ሶስቱንም የመቅደስ ግድግዳ እንዲስሉ አዘዙ። የቤተ ክርስቲያኒቱ የሕንፃዋ ሥራ ተፈጸመ። የተረፈውንም ገንዘብ ለድሆችና ለችግረኞች በተኑ። ጌታችን የተጠመቀባት ጥር 11 ቀን በሆነች ጊዜ ወደ ባሕር አጠገብ እንዲወርዱና እንዲሰበሰቡ የአገሩን ሰዎች አባቶቻችን አዘዟቸው። ከእስክንድሪያም በተሰደዱ ጊዜ እግረ መንገዳቸውን የያዙት የከበረ ሜሮንን አመጡ። ይህም ከሐዋርያዊ ቅዱስ አትናቴዎስ ጊዜ ጀምሮ የተጠበቀ ሉክየስም ያላገኘው ጌታችንም በዘመናት ሁሉ የጠበቀው ጥፋት ያላገኘው ነው። ይህ በመንፈስ ቅዱስ ትእዛዝ ሆኗልና። በዚያንም ጊዜ አባት መቃርስ በከበረ ሜሮን በጥልቁ ባሕር ላይ ባረከ።
ባሕሩም ከእሳት ኃይል የተነሳ በድስት እንደሚያፈሉት ውሃ የሚፈላ ሆነ። ዘይቱና ሜሮኑም በውሃው ላይ ተንሳፈው እንደሚያበሩ ከዋክብት ሆኑ። ከእርሳቸውም እንደ ፀሐይ የሆነ ታላቅ ብርሃን ታየ። ንጉሡና የተሰበሰቡት ሕዝብ አይተው ፈሩ። የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ተገለጠ። አጥማቂው ዮሐንስና ቅዱሳን መላእክትም ውሃው በሚከብርበትና በሚለወጥበት ጊዜ ተገለጡ። ሕዝቡም ሁሉ በአብ በወልድ በመንፈስ ቅዱስ ስም ተጠመቁ። ያን ጊዜ ከሽቱ ሁሉ መዓዛው የሚጣፍጥ ሽታ ሸተተ። በዚያን ጊዜም የከበሩ አባቶቻችን ይህንን አይተው በምድር ላይ ወድቀው ሰገዱ። በስግደታቸው እዚያው ዘገዩ። አባት መቃርስም ሰግዶ ሳለ ጌታችንን እንዲህ ሲል ለመነው። ጌታ እለምንሃለሁ፣ ቸርነት ትድረሰኝ፣ የዚች ታቦትና ነዋያ ቅድሳቷ ቡራኬ በአምላካዊት እጅህ እንዲሆን አለው። ጌታም እሺ በጎ ብሎ ሜሮኑን ካባ መቃሪ እጅ ተቀብሎ ታቦቱንና ነዋያ ቅድሳቱን አከበረም። ከዚያም በኋላ ቅዱስ መቃርስን ሶስቱን ደርብ ትባርክ ዘንድ እኔ አዝሃለሁ፣ እኔም ካንተ ጋር አለሁ። ይህንንም ንጹሕና ክቡር የሆነ አገልግሎት ባልንጀራ መቃሪዎስ አብሮ ያገልግል። በመጀመሪያም የመካከለኛውን ደርብ በስጋ በወለደችኝ በድንግል ማርያም ስም ለይተህ አክብር። ደግሞም በቀኝ በኩል ያለውን በከበረ መስቀል ስም ለይተህ አክብር። በግራ በኩል ያለውን ደርብ በስምህ ለይተህ አክብር። በከሃዲው ሉኪዮስ እጅ ስለ ስሜ በዚች ደሴት ውስጥ ደምህን አፍስሰሃልና አለው። እሊህም የተባረኩ አባቶች ጌታችን እንዳዘዘ ሊሰሩ በጀመሩ ጊዜ ንጉሡ ዳዊት በመዝሙር ሊያመሰግን ጀመረ። መላእክትም በመልካም ቃላት በቋንቋቸው ያመሰግኑ ጀመር። ሕዝቡም አድንቀው እግዚአብሔርን አመሰገኑ። ዳግመኛም ጌታችን አባ መቃርስን መሥዋዕቱን ተሸክሞ በመሰዊያ ላይ ይቀድስ ዘንድ አዘዘው። አባ መቃርስም ጌታችንን የሐዋርያት አለቃ አባታችን ጴጥሮስን እንዲቀድስ እዘዘው፣ ይህች ዕለት በከበረ ስም ወደዚህች ደሴት ውስጥ ለመጀመሪያ ጊዜ መሥዋዕት የተሰዋባት ናትና አለው። ጌታም ላንተ ይገባል፣ አንተ በዚህች ደሴት ዘርተሃልና እኔም አሳደግኩ። በደቀ መዝሙሬ በጳውሎስ አድሬ የተናገርኩትን አላስተዋልክምን? የዘራና የደከመ እርሱ ቀድሞ ፍሬውን ይብላ ያልሁትን አለው። አባት መቃርስም የቅዳሴውን ስርዓት ከጌታ ተባርኮ በጀመረ ጊዜ ከእስክንድሪያዊ መቃሪዎስ ጋር ይራዱት ዘንድ ሐዋርያው ቅዱስ ጴጥሮስ በቀኙ፣ ቅዱስ ማርቆስም በግራው፣ ሁሉም ሐዋርያት በዙሪያው ቆሙ። ቅዱስ ጳውሎስና ዮሐንስም የየራሳቸውን መልእክት አነበቡ። ሉቃስም የሐዋርያትን ሥራ አነበበ። ቅዱስ ዳዊትም መዝሙሩን ዘመረ። ለስም አጠራሩ ምስጋና ገንዘቡ የሆነ ጌታችንም ወንጌሉን አነበበ። በነጭ ርግብ አምሳልም መንፈስ ቅዱስ በህብስቱና በወይኑ ላይ ወርዶ የጌታችን ክርስቶስን ስጋና ደም ወደ መሆን ለወጣቸው። አባት መቃርስም ወደ ጽዋው ጣቱን ባስገባ ጊዜ ጣቱ በደም ታለለ። የመላእክት ሰራዊት ሁሉ በመሰዊያው ላይ ክንፋቸውን ዘርግተው ይራዱት ነበር። ሚካኤልና ገብርኤልም መጡ። የመላእክት አንድነት ሁሉም በእርሱ በአባት መቃርስ አምሳል ሆነው እየተራዱት ለሕዝቡ የከበረ ስጋውና ደሙን አቀበለ። ከቁርባን ስርዓት ፍጻሜ በኋላ ጌታችን ፈጣሪያችን ኢየሱስ ክርስቶስ በአባ መቃርስ አምሳል ሆኖ ወንጌል በሚነበብበት አትሮንስ ላይ ተቀመጠ። ፊቱም እንደ ፀሐይ ይበራ ነበር። ለሕዝቡም ቡራኬ ሰጥቶ ወደ መሰዊያው ተመለሰ። ሐዋርያትም ከእርሱ ጋር። ዳግመኛም ከ7 ቀናት በኋላ አባታችን መቃርስ ለቤተ ክርስቲያን የሹመት ማዕረግ ወደ እግዚአብሔር ጸለየ። የክብር ባለቤት እግዚአብሔር ኢየሱስ ክርስቶስም ተገልጦ በእኔ ዘንድ ለዚህ ታላቅ ክብር የምትገባስ አንተ ነህና አለው። ሽማግሌው አባ መቃርስም ሰምቶ አለቀሰ፣ በእግዚአብሔርም ፊት ሰገደ። አቤቱ በሲሃት ገዳም ወዳሉ መነኮሳት ልጆች ጊዜው ሲደርስ እመልስሃለሁ፣ ከዚህ ከስጋ ሳትለይ ያልከኝን አስብ። ይህ ካልሆነ ግን መቃራ የምንኩስናውን ስራ ትቶ ፓትርያርክ ሆነ ይላሉ አለ። ጌታችንም የመረጥኩ መቃርስ ሆይ እኔ ልብህን ፍላጎት ሁሉ ፈጽምልሃለሁ፣ ግን ፓትርያርክ ትሾም ዘንድ ከልጆች የመረጥከውን አንድ አቅርብ አለው። ቅዱስ መቃርስም አቤቱ አንተ ልብ ያሰበውን የምታውቅ ነህ። እኔ ግን ወደዚያ አንጥረኛ ሽማግሌ ሰው ተመለከትኩ። እርሱ በቀናች ሃይማኖት የጸና ከሴቶችም ጋር ግንኙነት የማያውቅ ነው አለው። ጌታችንም አንተ እንዳልከው ደግ ነው አለ።
ቅዱስ መቃርስም ያንን አንጥረኛ ጠርቶ ወደ ታቦተ ሕጉ አቀረበው። ያን ጊዜም ወንጌላዊ ቅዱስ ማርቆስ መጣ። እጁንም በአንጥረኛው ራስ ላይ ጭኖ ዲቁና ሾመው፣ ደግሞ ቅስና ሾመው። ከዚያም የሊቀ ጵጵስና ሹመት እስከሚፈጸም በየማዕረጉ ሾመው። ስሙንም ዮሐንስ አለው። የሰማይ ሰራዊቱም ሁሉ የወንጌላዊ ማርቆስ አዲስ ተክል ለሆነ ለመቃርስ ልጅ ለዮሐንስ ሊቀ ጵጵስና ይገባዋል፣ ይገባዋል፣ ይገባዋል እያሉ 3 ጊዜ ጮኹ። በዚያ ያሉ ሕዝብም እሊህን ቃሎች ይሰሙ ነበር። ጌታችንም የሊቀ ጳጳሳት ዮሐንስን ዓይነ ልቡናውን ገልጦለት በሚቻለው መጠን ጌታችን ኢየሱስ ክርስቶስን አየው። ብዙ ቃላትንም ተናገረ። ደግሞ ረቂቃን በሆኑ በሰማይ ሰራዊት ቤተ መቅደሱ ተሞልቶ አየ። የከበሩ ነቢያትና ሐዋርያትም በዚያ አሉ። ከዚህም በኋላ የክብረ ባለቤት ጌታችን ኢየሱስ ክርስቶስ ታላቁ አባ መቃርስንና የእስክንድሪያውን አባ መቃራን ጠራቸው። እንዲህም አላቸው፣ በምድር ሳሉ መታሰቢያችሁን የሚያደርጉ ሰዎች የተመሰገኑ ናቸው፣ የዘላለም ሕይወትን ይወርሳሉና። በራሴ እምላለሁ፣ ስለ ስሜ የተቀበላችሁትን መከራ በትጋት የሚያስበውና የሚፈጽመው የሚሰማው ሁሉ ያመሰግነኝ ዘንድ በቤተ ክርስቲያን የሚያነበው እኔ በጎ ነገርን ሁሉ ሰጠዋለሁ። ከበጎ ነገርም ምንም አላሳጣውም። ከመከራውም ሁሉ አድነዋለሁ፣ ኃጢአቱንም ሁሉ ይቅር እለዋለሁ። ከዚህ ዓለምም በሚለይበት ጊዜ ነፍሱን ወደ ዘላለም ተድላ ደስታ ይወስዱ ዘንድ እናንተ ወደምታስቡትም መንግስቴ ሊያስገቡት የምሕረት መላእክትን እልካለሁ። በገዳም ወይም በኦርቶዶክሳዊት ቤተ ክርስቲያን ወይም በአገር ውስጥ ይህ ዜናችሁ በሚነበብበት እኔ አድራለሁ። በረከቴንና ሰላሜንም እስከ ዘላለም እስከ ዓለም ፍጻሜ በውስጡ አደርጋለሁ። ለዚህ ለስደታችሁ ዜና ተቃራኒ የሚሆንስ ባልተወለደ በተሻለው ነበር። በእውነት እነግራችኋለሁ፣ በሰው ፊት እንዳመናችሁብኝ በሰማያት ባለው በአባቴ ፊትና በከበሩ መላእክቴ ፊት አምንባችኋለሁ። አሁን ግን ወደ ሀገራችሁ የምትመለሱበት ጊዜ ደረሰ። ይህንንም ብሎ ሰላምታ ሰጥቷቸው ወደ ሰማይ በክብር አረገ። ከዚህም በኋላ ሕዝቡን ሁሉ ንጉሱንም ሰበሰቧቸው፣ ወደ ሀገራቸውም እንደሚመለሱ ነገሯቸው። የክርስቶስንም ሕጉን ሁሉ እንዲጠብቁ ለሊቀ ጳጳሳቱ ዮሐንስም እንዲታዘዙ አዘዟቸው። ከቀናች ሃይማኖት ወደ ቀኝም ቢሆን ወደ ግራም ቢሆን ፈቀቅ እንዳይሉ በብዙ አማሏቸው፣ አማጸኗቸው፣ አስጠነቀቋቸውም። ሕዝቡም ሰምተው ደነገጡ፣ መሪር ልቅሶንም አለቀሱ። ቅዱሳን አባቶቻችንም ከእሳቸው ጋር በአንድነት አለቀሱ። ከዚህም በኋላ እያንዳንዳቸውን ባረኳቸውና ተሰናበቷቸው። ያን ጊዜ ከኪሩቤል ወገን የሆነ መልአክ መጣ። ሁለቱንም አውጥቶ በክንፎቹ ተሸከማቸው። ወደ እስክንድሪያም አድርሶ በሊቀ ጳጳሳቱ ደጅ እሁድ ጠዋት አወረዳቸው። ሊቀ ጳጳሳቱ አባ ጢሞቴዎስም ሰምቶ እጅግ ደስ አለው። ሁለተኛም ባያቸው ጊዜ አለቀሰ፣ ሰገደላቸውም። እነርሱም ሰገዱለት። እርስ በርሳቸውም እጅ ተነሳስተው ሰላምታን ተለዋወጡ፣ ጤንነታቸውንም ተነጋገሩ። ደግሞም ልዩ የነበሩ የአሕዛብን ወደ እግዚአብሔር ስለመመለሳቸውና ስለተደረጉት ድንቆች ተአምራት ነገሯቸው። ሊቀ ጳጳሳቱ አባ ጢሞቴዎስና ይህንን የሰሙ ሁሉም ሕዝብ አደነቁ፣ እግዚአብሔርንም አመሰገኑት። አባቶቻችንም በዚያ 8 ቀን ተቀመጡ። ከዚህም በኋላ ያ መልአክ ኪሩብ ተገልጦ በክንፎቹ ተሸከማቸውና ወደ ደብረ ሲያት አደረሳቸው። አንዱ ኪሩብም ከአየር ሆኖ የአባት መቃርስ ልጆች ሆይ፣ አባታችሁ የመንፈስ ቅዱስን ፍሬ ተሸክሞ ከስደት ተመልሶ መጥቷልና ወጥታችሁ ተቀበሉ እያለ ጮኸ። ይህንንም በሰሙ ጊዜ ከታላላቆች እስከ ታናናሾች ወጡ። ቁጥራቸውም 50,000 መነኮሳት ሆኑ። ከውስጣቸውም በዚያ ጊዜ አባ ዮሐንስ ሐጺርና አባ ብሶይ አሉ። የደረሰባቸውን ስቃይ በነገሯቸው ጊዜ እጆቹንና እግሮቹን እየሳሙ መሪር እንባን አለቀሱ። ደግሞም ፊቱን ስላዩ ደስ አላቸው። እርሱም በክብር ባለቤት በጌታችን በኢየሱስ ክርስቶስ ስም ባረካቸው። የክርስቶስ ወገኖች የሆናችሁ በዓለም ሁሉ የምትገኙ ምእመናን ሆይ፣ በዘመናት ሁሉ በዓል እያደረጋችኋት በዚህች ዕለት ደስ ሊላችሁ ይገባል። ይህም ለአምላካችን ክርስቶስ ስለ ስሙ ደማቸውን እንዳፈሰሱ እንደ ጴጥሮስና እንደ ጳውሎስ መታሰቢያ ለሊ ታጋዮች አባቶች ለመከራቸው መታሰቢያ እንዲሆን።
እሊህም ታላቁ አባ መቃርስና ባልንጀራው የእስክንድሪያው አባ መቃሪዎስ ናቸው። በዚች በመጋቢት ወር በ13ኛው ቀን ሉኪዮስ ከሃዲው ከእስክንድሪያ አስቀድመን ወደ አወሳናት ደሴት አጋዛቸው። ደግሞ በዚሁ ቀን ተመልሰው ወደ እስክንድሪያ ደረሱ። በጸሎታቸው የሚገኝ በረከት በሁላችን የክርስቲያን ወገኖች ላይ ለዘላለሙ አድሮብን ይኑር፣ አሜን። ሰላም ለስደቶሙ ኀበ ይትዘግሁ መቃርስ ዘየዐቢ ወመቃርዮስ እኁሁ ወዘይተ ለአንጽሖት ዘነሥኡ ከመ ከዋክብት ውስተ ገጸ ማይ በርሁ ወከመ ፀሐይ በሰማይ ዘሣልስ ወርኁ። ወበዛቲ ዕለት ካዕበ አዕረፈ አብ ቅዱስ ዲዮናስዮስ ሊቀ ጳጳሳት ዘሀገረ እስክንድርያ እምኍልቆሙ ለአበው ሊቃነ ጳጳሳት 14። በዚህችም ዕለት ደግሞ በእስክንድርያ ሊቀ ጵጵስና ለተሾሙ አባቶች 14ተኛ የሆነ የእስክንድርያው ሊቀ ጳጳሳት ቅዱስ አባት ዲዮናስዮስ አረፈ። የዚህም ቅዱስ ወላጆቹ እምነት የሌላቸው አረማውያን ናቸው። እርሱ ግን ብዙ ትምህርቶችን ተማረ። አባቱ በዘመድ የከበረ ስለነበረ ከታናሽነቱ ጀምሮ አስቦለት ለአረማውያን መምህራን መምህራቸው እስኪሆን ጥበብን ሁሉ አስተማረው። በአንዲት ቦታ ተቀምጦ ሳለ አንዲት አሮጊት ክርስቲያን ሴት በፊቱ አለፈች። ከሐዋርያው ቅዱስ ጳውሎስ መጽሐፍም አንድ ጥራዝ ይዛ ነበር። እርሱም እስኪ ስጭኝ ልየው አላት። እርሷም ሰጠችውና አነበባት። በውስጧም ልዩ የሆነ ቃልንና የሚያስደንቅ እውቀትን አገኘ። በምን ያህል ትሸጪዋለሽ አላት። በአንድ አላድ አለችው። እርሱም ከዚህ መጽሐፍ የቀረ አለ፣ ካገኘሽ ሂደሽ አምጪልኝ አላት። እርሷም ሄዳ ሌሎች ሶስት ጥራዞች አመጣች። እርሱም አራት የወርቅ አላድ ሰጣት። ባነበባቸውም ጊዜ መጽሐፉ ጎደሎ ሆኖ አገኘው። ዳግመኛም ከዚህ መጽሐፍ የቀረ አለ፣ ብታገኝ ሄደሽ ፈልጊ አላት። እርሷም በአባቶቼ መጻሕፍት ውስጥ እኒህን ብቻ አገኘው፣ ምሉውን የጳውሎስን መጽሐፍ ከፈለክስ ወደዚያች ቤተ ክርስቲያን ሂደህ ጠይቅ አለችው። እርሱም ከቤተ ክርስቲያኒቱ ብፈልግ ከእርሷ ይሰጡኛልን አላት። አዎን ይሰጡሃል አለችው። ሄዶም ወደ ቤተ ክርስቲያን ጠየቀ። እነርሱም የጠየቀውን መጽሐፍ ሰጡት። አነበበውም፣ በልቡም አጸናው። ያለ መጽሐፍም በቃሉ ያነበው ነበር። ስለዚህም በክብር ባለቤት በጌታችን ኢየሱስ ክርስቶስ አመነ። ከዚህ በኋላ ወደ ሊቀ ጳጳሳት አባ ድሜጥሮስ ዘንድ ሂዶ ያጠምቀው ዘንድ ለመነው። እርሱም ሕግና ሥርዓትን ትምህርትን ሁሉ አስተምሮ ከዚያ በኋላ አጠመቀው። አባ ድሜጥሮስም ለቤተ ክርስቲያን ልጆች ሁሉ አስተማሪ አደረገው። አባ ያረኩላ ሊቀ ጵጵስና በተሾመ ጊዜ ይህን አባት ዲዮናስዮስን በእስክንድርያ አገር ውስጥ በወንዶችም በሴቶችም ምዕመናን መካከል እንዲፈርድላቸው እንደ ራሴ አድርጎ ሾመው። በሊቀ ጵጵስናው ስራ ላይ ሁሉ ስልጣንን ሰጠው። አባ ያረኩላም ባረፈ ጊዜ ሕዝቡና ካህናቱም ሁሉ ተስማምተው በእስክንድርያ ላይ ይህንን አባት ዲዮናስዮስን ሊቀ ጵጵስና ሾሙት። መንጋውንም በበጎ አጠባበቅ ጠበቀ። ነገር ግን በሹመቱ ዘመናት ብዙ መከራና ሐዘን አገኘው። በዘመኑም ከሃዲው ዳኬዎስ ተነስቶ ክርስቲያኖችን ከሚወድ ከፊልጶስ ጋር ተዋጋ። ድል አድርጎም ፊልጶስን ገደለው። በእርሱ ፈንታም ነገሰ። በክርስቶስ የሚያምኑትን ምዕመናንን ሁሉ አሰቃያቸው። ከጳጳሳትና ከምዕመናንም ብዙዎች ሰማዕታትን ገደላቸው። ከፍርሃትና ከድንጋጼም የተነሳ ወደ በረሃ ወደ ገዳም ሸሽተው በዚያው የሞቱ አሉ። የዚህም የዳኬዎስ ጭፍሮች ይህንን አባት አግኝተውት ያዙት፣ ለብዙ ጊዜም አሰሩት። ከዚህ በኋላ በአምላክ ፈቃድ ይህ ከሃዲ ጠፋ። በእርሱም ፋንታ ግርላዎስ ነገሰ። ከክርስቲያንም ልጆች መከራው ጸጥ አለ። በዘመኑም ሰላም ሆነ። ከዚህ በኋላ ግርላዎስ ሞተ። በእርሱ ፈንታም ዋርሌዎስ ነገሰ። እርሱም ሁለተኛ በክርስቲያን ወገኖች ላይ መከራን አስነሳ። የዚህ ከሃዲ ንጉሥም መኳንንት ይህንን አባት ይዘው አሰሩት። ታላቅ ስቃይንም አሰቃዩት፣ እጅግም አስጨነቁት። ንጉሡም ይህ አባት ለጣዖት እንዲሰግድ ፈለገ። እርሱም እንዲህ ብሎ መለሰለት፣ እኛ ስለ ክብር ባለቤት ለእግዚአብሔር አብ፣ ለአንድ ልጁ ለኢየሱስ ክርስቶስ፣ ለመንፈስ ቅዱስም አንዲት ስግደትን እንሰግዳለን። ንጉሡም ሰምቶ እጅግ ተቆጣ። ሊያስፈራራውም በፊቱ ብዙዎችን ሰዎች ገደለ። ቅዱሱ ግን አልፈራውም። ወደ ደሴትም አጋዘው። በዚያም ብዙ ዘመናትን ኖረ። ከዚህ በኋላ ከግዞት መልሶ አንተ በስውር ለብቻ እንደምትቀድስ ስለ አንተ ሰማሁ አለው። ቅዱሱም አባት መልሶ እኛ ጸሎታችንን፣ ምስጋናችንን፣ መገዛታችን፣ ቅዳሴያችንን በቀንም በሌሊትም ቢሆን አንተውም። ከእርሱ ጋርም ወደ ሆኑ ወገኖች ዞር ብሎ ሂዱና ቀድሱ፣ በሥጋ ከእናንተ ጋር የራቅሁ ብሆን በመንፈስ ከእናንተ ጋር ነኝ አላቸው። ንጉሡም ተቆጥቶ ወደ ስደቱ መለሰው።
እግዚአብሔርም በዚህ በከሃዲ ንጉሥ ላይ የበርበርን ሰራዊት አስነሳበት። ከእርሳቸውም የተነሳ ፈራ፣ ገደሉትም። መንግስቱንም ብልህና አዋቂ የሆነ ልጁ ወረሰ። አባቱ ያሰራቸውን ሁሉ ፈታቸው፣ ከተሰደዱበትም መለሳቸው። ወደ ሊቃነ ጳጳሳትና ወደ ኤጲስቆጶሳት ሁሉ ቤተ ክርስቲያናችሁን ክፈቱ፣ መብራቶቻችሁንም አብሩ፣ በእናንተ ላይ ምንም ምን የሚደርስባችሁ ክፉ ነገር የለም ብሎ ደብዳቤዎችን ጻፈ። ይህም አባት ቀሪ ዘመኑን በጸጥታና በሰላም ኖረ። ደግሞ በዚህ አባት በቅዱስ ዲዮናስዮስ ዘመን ከአረቢያ ሀገር በኩል የመጡ ነፍስ ከስጋ ጋር ትሞታለች፣ ከዚያም በትንሣኤ ቀን ትነሳለች በማለት የሳቱ ዝንጎች ሰዎች ተነሱ። በእነርሱ ላይም የኤጲስቆጶሳትን ጉባኤ ሰብስቦ አውግዞ ለያቸው። ሌሎችም የረከሱ የአርዮስንና የሰባልዮስን እምነት ይዘው የተነሱ አሉ። ይህም አባት ፈጽሞ ባረጀ ጊዜ ወልድን የካደ ሳምሳጢ ጳውሎስ ተነስቶ ብዙዎችን አሳተ። በአንጾኪያም ኤጲስቆጶሳት በአንድነት ተሰበሰቡ። ይህ አባት ግን ስለ እርጅናው አብሮ አልተሰበሰበም። በውስጧ የቀናች ሃይማኖትን የምትገልጥ ሀብቱ የሆነ ጥበብን እውቀትን የተመላች መልካም ምክርን የያዘ ደብዳቤ ጽፎ ላከ። ወደ በጎ ሽምግልናም ደርሶ ወደ ወደደው እግዚአብሔር ከዓለም ተለይቶ መሄድን አገኘ። ለእግዚአብሔርም ክብር ምስጋና ይሁን። በጸሎቱ የምትገኝ በረከት ከእኛ ጋር ለዘላለሙ ትኑር አሜን። ሰላም ለዲዮናስዮስ መምህረ ጠቢባን ኩሉ እምስሕተት ዘሜጦ ለጳውሎስ መልእክተ ቃሉ ድኅረ ረከቦ ምንዳቤ ወስደት በመዋዕሉ ፈለሰ ዮም ሀገሪተ ብርሃን ዘላዕሉ ምስለ ቅዱሳን ጳጳሳት ኅቡረ የሀሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 14 ለወርኃ መጋቢት በዛቲ ዕለት ኮነ ተዝካረ ዕረፍቱ ለቅዱስ ቄርሎስ ሊቀ ጳጳሳት ዘእስክንድርያ ወውእቱ እምኍልቆሙ ለአበው ሊቃነ ጳጳሳት 75። ወበዛቲ ዕለት አዕረፈ አባ ባጥል እምአእሩግ መነኮሳት ትሩፋን። ወበዛቲ ዕለት ካዕበ አዕረፈ አብ ቅዱስ ሲኖዳ ከዊኖ ሰማዕተ። ወበዛቲ ዕለት ካዕበ ኮኑ ሰማዕታት ቅዱሳን አጋንዮስ ወአውንድርዮስ ወብንድዮስ። ወበዛቲ ዕለት ገብረ ተአምረ ቅዱስ ቶማስ ሐዋርያ በላዕለ ብእሲት ዘአጽሐባ ትድምርተ ጋኔን መጠነ 7 ዓመት። ወስብሐት ለእግዚአብሔር ኪያነኒ ይምሐረነ በጸሎተ ኩሎሙ ቅዱሳን ለዓለመ ዓለም አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን ለዘጻፎ በክርታስ ወለዘአጻፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም እስከ ዳግም ልደት አሜን።